ሰላም ለእናንተ ይሁን። በካምፓስ፣ በኮሌጅ፣ በዩኒቨርሲቲ ያላችሁ የማይፌሎ ቤተሰቦች፣ ማይፌሎ የእንግዳ ሰዓታችን በአዲስ እንግዳ በአዲስ ርዕሰ ጉዳይ ወደ እናንተ ተመልሶ መጥቷል። ዛሬ ደግሞ የምንወያይበት ርዕሰ ጉዳይ digital mission በሚል አጀንዳ ይሆናል። ከዚህ ጋር በተያያዘ እንግዳ አለን። ከእንግዳችን ጋር አብረን ቆይታ የምናደርግ ነው የሚሆነው። እኔና ቃል ፕሮግራሙን እየመራን አብረን የምንቆይ ይሆናል። እንግዳችን ራሱን ያስተዋውቅ ወይስ?
እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። በተማሪ አገልግሎት ውስጥ ነው ብዙ ጊዜ ያሳለፍኩት። ተማሪ እያለሁም በ fellowship ውስጥ ነበር ያሳለፍኩት። አሁንም ደግሞ ተማሪን ነው የምናገለግለው። ስሜ ሰናይ ነው የሚባለው። ሰናይ ቁምላቸው፣ ባለትዳርና የአንድ ልጅ አባት ነኝ። በዚህ በ Great Commission Ministry ኢትዮጵያ ውስጥ የ digital mission team ውስጥ ነው የማገለግለው። Digital missionary ነኝ።
ያው ዛሬ የምናነሳበት ጉዳይ digital mission ላይ ነው። በዲጂታል ወንጌልን መስራት በተለያዩ ቦታዎች ላይ ሲወራ ሲነገር ይሰማል። አንተም ብዙ ስልጠናዎችን የተለያዩ ነገሮችን በማድረግ ይህንን በማስተባበርም ነው ያለው እና ምንድን ነው digital mission በራሱ? እሱን እስኪ ከማብራራት ብንጀምር እንደ መንደርደሪያ።
Yeah፣ digital missionary ነን ስንላቸው ምንድነው digital mission ይላሉ። ልክ አንተ እንዳልከው ማለት ነው። ያው ቃሉ እንደምንረዳው ዲጂታል አለ፣ እንደገና ደግሞ mission አለ። ዲጂታል የሚለው ቃል የሚያሳየው ቴክኖሎጂን ነው። በብዛት ዲጂታል የምንላቸው ብዙ ነገሮች አሉ። ከዲጂታል ካሜራ ሲሆን more ዘመናዊውን ቴክኖሎጂ፣ በተለይ ደግሞ ከኮምፒውተር መፈጠር በኋላ የመጣውን የአዲሱን ዓለም ቴክኖሎጂዎችን ሁሉ የሚተካ ነው። ስልካችንን፣ የኮምፒውተሮቻችንን፣ ላፕቶፖቻችንን፣ ከዛ በተጨማሪ ደግሞ በዲጂታል በምንለው ስርዓት ውስጥ የሚገኙ የተለያዩ ስትራቴጂዎችን፣ የተለያዩ ሶፍትዌሮችን፣ የተለያዩ app ኦችን፣ የተለያዩ system ኦችን ሁሉ የሚተካልን ቃል ነው ብለን እናስባለን። እንደገና mission የሚለውን ደግሞ ስንመለከት ተልእኮ ነው። እንግዲህ ተልእኮን ስናስብ ሁላችንም እንደ ክርስቲያኖች የተሰጠን አንድ ታላቅ ተልእኮ አለ። እሱም የጌታችን ኢየሱስ ክርስቶስ ወደ ዓለም ሁሉ ሄደን ወንጌል እንድንሰብክ ደግሞም ሰዎችን ደቀ መዝሙር እንድናደርግ የተሰጠን ተልእኮ ማለት ነው። ስለ digital mission ስናወራ በተለያዩ የዲጂታል ዘዴዎችን፣ የዲጂታል ክህሎቶችን፣ እንደገና ደግሞ የዲጂታል መሳሪያዎችን በመጠቀም ታላቁ ተልእኮን ግቡን እንዲመታ መርዳት ነው digital mission ማለት ማለት ነው። ምን ማለት ነው? የተለያዩ የቴክኖሎጂ መሳሪያዎችን በመጠቀም ሰዎችን ለክርስቶስ ወንጌል መማረክ፣ ሰዎች እውነተኛ የክርስቶስ ደቀ መዝሙር መሆን እንዲችሉ መገንባት፣ እንደገናም ደግሞ ሰዎች እንደ ደቀ መዝሙር የተሰጣቸውን ተልእኮ ይዘው መውጣት እንዲችሉ፣ መሄድ እንዲችሉ፣ ሌሎችን ደቀ መዝሙር እንዲያደርጉ የመላክ ስራዎችን ሁሉ digital mission እንላቸዋለን።
ደስ ይላል በጣም።
በደንብ ግልጽ ነው።
በደንብ አሁን ገባኝ። እሺ ሰናይ፣ ጥሩ አድርገን የገለጽክልንና እኛ በፊት የምናውቀው tract ቷን ይዞ ምናምን ወንጌልን ማካፈል፣ ሰውን face to face አግኝቶ discipleship ን ማድረግ ምናምን ነው እና like ሁለቱንም እንድታሳየን ለምን አስፈለገ digital mission? ምክንያቱም እነዛ way ዎች ስለነበሩ ማለት ነው።
እነዛ way ዎች ነበሩን፣ አሁንም አሉ። ጊዜው እስከፈቀደላቸው ጊዜ ድረስ ይሄዳሉ። በአጭሩ በዚህ ዘመን digital mission ለምን አስፈለገ እንድንል የሚያስችለን ምክንያቶች ብዙ ናቸው። ከብዙዎቹ በጥቂቱ አንደኛ ዲጂታል የሚባለው ዓለም mission field ኣችን ስለሆነ ነው፣ የተልእኮ ስፍራችን ስለሆነ ነው። እንደሱ ስንል ምን ማለታችን ነው? ዓለምን ዝም ብለን ስንመለከት ዓለም ከምን ጊዜውም በላይ ወደ አንድ መንደርነት እየተሰበሰበች ትገኛለች። አይደለም እንዴ? በዚህ ሰዓት እኛም መራጭ መስለን የአሜሪካን ምርጫ እየተከታተልን ነው ያለ ነው። ለምን? አሜሪካ ውስጥ happen የሚያደርገው ነገር እዚህም ኢትዮጵያ ውስጥ happen እያደረገ እንዳለ ያክል curious ስለምንሆን፣ ደግሞም impact ኡ የዛን ያክል ስለሆነ ዓለም ወደ አንድ መንደርነት እንድትመጣ ያስቻላትና ያደረጋት አንደኛው ነገር ምንድነው? በኢንተርኔት መሰረተ ልማት እርስ በራሷ መስተሳሰሯ ነው። በዚህ ሰዓት ከዓለማችን ሶስት አራተኛው የሚደርሰው የዓለማችን ሕዝብ ከኢንተርኔት ጋር connected ነው። ምን ማለት ነው? በአንድም በሌላ መንገድ ዲጂታል ነው የሚጠቀመው። በእያንዳንዱ ይህን ደግሞ የዓለማችን አብዛኛው ህዝብ ኢንተርኔት ይጠቀማል የምንለው ህዝብ ደግሞ በየቀኑ significant የሚሆነውን time ኡን ያሳልፋል። Like በቀኑ 8 ሰዓት፣ በተሰሩ ጥናቶች በቀኑ 8 ሰዓት ሰዎች social media ላይ፣ ስልካቸው ላይ፣ ቴሌቪዥን screen ኦች ላይ፣ ሌሎች የዲጂታል መሳሪያዎች ላይ ጊዜያቸውን ያሳልፋሉ የተለያዩ ስራዎችን እየሰሩ፣ ዲጂታል ዓለም ከህይወታችን ከእያንዳንዱ የኑሮ ዘይቤያችን ጋር ስለተዋሃደ ማለት ነው። ስለዚህ ዓለም ወደ አንድ መንደርነት ተሰብስባ እዚህ ዲጂታል የምንለው ኢንተርኔት የምንለው platform ላይ ዲጂታል በምንላቸው እንዲሁም ደግሞ በትንንሽ ስልኮቻችን ላይ የምንገናኝበት platform ከሆነ፣ እኛ ደግሞ እንደ ሚሽነሪዎች ወደ ዓለም ሁሉ ሂዱ ተብለን ከተላክን ወደ ዓለም ልንሄድበት የምንችለው በጣም ሁሉም ሰው የሚገኝበት፣ በቀላሉ ሁሉንም address ልናደርግበት የምንችልበት platform ዲጂታል ነው ማለት ነው።
ሁሉም ሰው ያለበት፣
አንደኛው ምክንያታችን የዓለማችን አብዛኛው ሕዝብ እዛ ቦታ ላይ ስለሚገኝ ነው። የተልእኮ ስፍራችንም ነው የምንለው ለዛ ነው። ግን የተልእኮ ስፍራ ብቻ አይደለም። ዲጂታልን በደንብ ስንመለከት በቴክኖሎጂው መበራከት የተነሳ፣ በቴክኖሎጂ advancement የተነሳ ከጥቅሙም እንዳለ ሆኖ ደግሞ ፊት ለፊታችን ለቤተ ክርስቲያን ተግዳሮት ሆኖ የመጣ፣ ለክርስቲያኖች ተግዳሮት ሆነው የመጡ ብዙ ጉዳዮች አሉ። የተለያዩ ነገሮች በቴክኖሎጂ አማካኝነት እየተሰራጩ፣ እየተስፋፉ፣ ድሮ ከነበራቸው አቅም በላይ አሁን አቅም እያገኙ፣ ተደማጭነት እያገኙ ነው ያሉት፣ ተመልካች እያገኙ ነው ያሉት። እና ከነዚህ ነገሮች አኳያ ትውልዱን እያጣንበት ያለነውም የውጊያ ስፍራችን እንደሆነ ያሳስበናል። ስለዚህ ስለ ትውልድ ግድ የሚለው፣ ትውልድ እየጠፋ እንደሆነ የሚያስብ አገልጋይ ይሁን፣ ተማሪ መሪ ይሁን፣ fellowship ይሁን፣ እንደዚሁም ደግሞ የትኛውም church ዲጂታል ላይ ወጥቶ ትውልዱን መታደግ ያለበት ጊዜ ነው። ስለዚህ mission field ኣችንም ነው፣ የውጊያ ስፍራችንም ደግሞ የ battle field ኣችንም ስለሆነ ነው። በእነዚህ ሁለት ዋና ምክንያቶች ሌሎቹን ይጠቀልሏቸዋል ብዬ አስባለሁ።
Positively ም እንትን እንድናደርግ ያደርገናል፣ influence እንድናደርግ
እንድናደርግ ስለሚረዳን ማለት ነው።
እንግዲህ thank you ሰኔ። ያው ወንጌል ለሰው ልጆች ነው። ሰዎች ደግሞ አሁን ላይ ያሉት ዲጂታል በሆነው ዓለም ላይ ነው። ስለዚህ ሰው ወዳለበት ነው ወንጌልን ይዘን የምንሄደው የሚለውን በደንብ አብራርተን፣ ግን ወደዚህ አገልግሎት ሲገባ፣ digital mission ሲሰራ፣ ለምሳሌ ተማሪዎች ናቸው የኛ audience ኦች። እንዴት ነው ዲጂታል ዓለም ላይ ያለውን ሰው በወንጌል መድረስ የሚቻለው? ምን ምን እንደ ስልት ማንሳት የምንችላቸው ነገሮች ይኖራሉ?
Yeah፣ በዚህ ሰዓት የተለያዩ ስልቶች አሉ። በነገራችን ላይ በዚህ ሰዓት ብዙ fellowship ኦች especially ደግሞ የካምፓስ ተማሪዎች የ digital strategy team የሚባልን team እያቋቋሙ፣ ልክ choir፣ የ Bible study team፣ ሌሎች እንደዚህ የምንላቸው team ኦች እንዳሉ ሆኖ በአዲስ መልክ የ digital strategy team የሚባልን team እያቋቋሙ digitally እንዴት ጓደኞቻችንን እንደገና ደግሞ ዓለምን መድረስ እንችላለን በሚል የተለያዩ ስራዎችን በተለያዩ ግቢዎች ውስጥ እየሰሩ ይገኛሉ። በጣም በዚህም አገልግሎት ውስጥ ባለፉት 10 ዓመታት በጣም ተማሪዎች ውጤታማ ሆነው በተለያዩ ሰዎችን በወንጌል ሲደርሱ ተመልክተናል፣ አይተናል። የተለያዩ ስትራቴጂዎችን መከተል ይቻላል። የዲጂታል ዓለሙ ደስ የሚለው ሁል ጊዜ አዳዲስ innovation የሆኑ አዳዲስ ፈጠራ ስራዎችን መስራት የምትችልበት አዳዲስ መንገዶችን ማስተዋወቁ ነው። እንዴት አድርገን መስበክ እንችላለን ላልከው ጥያቄ እንደ ተማሪ ሆነን ስንመለከተው የመጀመሪያ ነገር እያንዳንዳችን በግላችን እጃችን ላይ ያሉ መሳሪያዎችን በመጠቀም ስልካችንን ወይም ደግሞ በጣም የምንወደው የምንጠቀማቸውን ከብዙ ጓደኞቻችን ጋር socially integrate የምናደርግባቸውን የ social media ዎች በመጠቀም ለጓደኞቻችን ወንጌልን መመስከር የምንችልበትን እድል ማመቻቸት ነው፣ መፍጠር ነው። ለጓደኞቻችን ጋር chat በምናደርግበት ሰዓት ላይ ወንጌልን መመስከር ሁላችንም ልናበረታታ የሚገባው ነገር ነው። በ real ህይወታችን ክርስቶስን እንደምንወደው እንደማናፍርበት እርግጠኛ ከሆነን፣ በማህበራዊ ግንኙነታችን እርግጠኛ ከሆነን፣ በ social media ውስጥ በምናደርጋቸው እንቅስቃሴዎችም ክርስቶስ ፊት ለፊት የሚታይልን የሚታወቅልን እንዲሆን ማድረግ እንችላለን። ስለዚህ ማህበራዊ ሚዲያችን እሱን እንዲያጎላ፣ ክርስቶስን እንዲያሳይ፣ ለክርስቶስ ለወንጌል ስራ ሚዲያዎቻችንን ማህበራዊ ሚዲያዎቻችንን በመዋጀት እንችላለን። እሱ ብቻ አይደለም ግን ተማሪዎች እንደ fellowship ሆነው ቅድም እንደነገርኳቸው የ digital strategy team ውስጥ በመሳተፍ እግዚአብሔር የሰጣቸውን የተለያየ talent፣ የእያንዳንዳችን የተለያዩ ጸጋዎችና talent ኦች ተሰጥተውናል። በተለይ ተማሪዎች ደግሞ በጣም creative ናቸው። በጣም የተሰጣቸውን ነገር አንድ ጊዜ ከተረዱ በኋላ እሱን በደንብ መጠቀም ይችላሉ። ለምሳሌ አንዳንዶቹ developer ኦች ሊሆኑ ይችላሉ። System ኦችን፣ የተለያዩ ነገሮችን፣ bot ኦችን develop ማድረግ ይችላሉ። የሞባይል application ኦችን መስራት ይችላሉ። እሱን በመስራት ውስጥ ሌሎች ደግሞ content ኦችን በማዘጋጀት ውስጥ፣ ለምሳሌ ቪዲዮዎችን በማዘጋጀት፣ ግራፊክሶችን በመስራት፣ የተለያዩ ወንጌልን ለመመስከር የሚረዱ creative የሆኑ content ኦችን በማዘጋጀት፣ ትምህርቶችን በማዘጋጀት፣ ጥናቶችን በማዘጋጀት በእነዚህ ማህበራዊ ሚዲያም ይሁን ቅድም በተሰሩት application እና website ኦች ላይ መጫን ይችላሉ። ሌሎች ደግሞ strategist ኦች አሉ። Digitally ምን ማድረግ የሚችሉ፣ እነዚህ የተሰሩትን content ኦች እና platform ኦችን ይዘው ሌሎች ጋር እንዲደርሱ market ማድረግ የሚችሉ፣ ማስተዋወቅ የሚችሉ፣ promote ሊያደርጉት የሚችሉ። እሱ ብቻ አይደለም ግን ሰዎች እነዛን content ኦች ከተመለከቱ በኋላ የበለጠ የሚያማክራቸው ሲፈልጉ፣ ውይይት ማድረግ ሲፈልጉ፣ መነጋገር ሲፈልጉ mentor ሊያደርጉ የሚችሉ በኦንላይን አማካሪዎችም ሆነው ሊያገለግሉ ይችላሉ። ስለዚህ በ fellowship ውስጥ እያንዳንዳችን የተለያየ ጸጋ አለን። እያንዳንዱ ጸጋችንን አንድ ላይ አዋተን የእግዚአብሔርን መንግስት ዲጂታል ልናገልግል እንችላለን ማለት ነው።
በጣም ደስ ይላል። ለተማሪዎችም like እንትን ከፋች ነገር ይመስለኛል። አንዳንዴ እጃችን ላይ ያለውን ነገር እናርቀዋለን። ብዙ ሰው ያለበት እንትን የምንለውን ነገር ወደ በፊቱ ተመልሰን ያንን ብቻ ለመጠቀም እንትን እንላለን እና ይሄ ደግሞ ሰፊ እርሻ ነው። አንደኛ ሰው personally ለመስማትም እንትንም ለማለት ክፍት የሚሆን ይመስለኛል። Social media ም ላይ ቢሆን any platform ላይ ማለት ነው። እና ብዙ ጊዜ ደግሞ እንደዚህ አይነት ሀሳቦች ሲተላለፉ እውነት ነው ወይ የምታወሩት ነገር ብለው ደግሞ የሚጠይቁ አሉ። ምክንያቱም እኔ ራሱ አንዳንዴ face to face ካልሆነ ብዙም satisfy አትሆንም። ቁጭ ብለህ discipleship material ን አውጥተህ ሰውየውን አብረህ እያገዝከው ምናምን ነው። እና እውነት ነው ወይ social media ን ተጠቅመን የተለያየ digital way ዎችን ተጠቅመን ሰውን ወንጌል እንዲሰማ ማድረግ እንችላለን፣ disciple ማድረግ እንችላለን? ምናልባት አሁን የምታውቀው አይነት way ካለ ብዙ ሰዎች አሉ የሚለውን ብታሳየን በደንብ እንድንጠቀምበት።
እውነት ነው ወይ የብዙ ሰዎች ጥያቄ ነው። ግን እውነት ነው ወይ ብዬ ስጠይቅ እኔ እውነት ነው ወይ በዚህ ሰዓት digitally ወይም ኦንላይን ሰው ንግድ መነገድ ይችላል? እውነት ነው ሰው በዚህ ሰዓት ኦንላይን ከሰው ጋር ተገናኝቶ ምናምን ጓደኝነት መስርቶ ትዳር መመስረት ይችላል? እነዚህን ነገሮች የምናደርግበትን መሳሪያ ለወንጌል ሲሆን ለምንድን ነው ማናምነው?
ለነዛ ይሰራል።
Yes፣ ሰዎች ኦንላይን ይገናኛሉ፣ ባስ ውስጥም ሊገናኙ ይችላሉ። ባስ ውስጥ ያገኘውን ሰው ወንጌል መንፈስ ቅዱስ በረዳ መጠን ወንጌል እንደምትመሰክርለት እንደምትችለው ሁሉ በኦንላይን የምታወራውን፣ chat የምታደርገውን፣ video call የምታደርገውን ሰው ወንጌል ልትመሰክርለት ትችላለህ። እኛ በዚህ አገልግሎት ውስጥ ከ almost close to 15 ዓመት ሊሆነን ነው digitally ወንጌልን ማገልገል አለብን ብለን እንደ Great Commission ከተነሳ። በእነዚህ ጊዜያቶች ውስጥ ለተለያዩ ለተማሪዎችም ለቤተክርስቲያንም የሚጠቅሙ የዲጂታል መሳሪያዎችን በመስራት ውስጥ፣ content ኦችን በማዘጋጀት ውስጥ፣ እንደገና ደግሞ ኦንላይን ሰዎችን በወንጌል በመድረስ የተለያዩ campaign ኦችን በማዘጋጀት፣ እንደገና ደግሞ ሰዎችን በማማከር አገልግሎት ውስጥ ነው። በየአመቱ ከ20 ሚሊዮን ሰው በላይ በወንጌል በእኛ በ Great Commission አገልግሎት ብቻ እየተደረሰ ይገኛል። Digitally ብቻ።
በአመት ከ20 ሚሊዮን በላይ።
በየአመቱ ከ20 ሚሊዮን በላይ ሰዎችን digitally መድረስ ችለናል። ዲጂታሉ እንግዲህ አስቡት፣ እያንዳንዳችን ስልክ ላይ የክርስቶስን ወንጌል የሚያሳዩ ወይ ቪዲዮዎች ወይ content ኦች ወይ article ኦች መድረስ እንዲችሉ የተለያዩ ስራዎችን በመስራት በዛ በማህበራዊ ሚዲያዎችም በ mobile application እና website ኦችም ዲጂታሉን ዓለም በመቀላቀል ያንን ስራ እየሰራ እንገኛለን። በዚህ ውስጥ content ኡን ከመመልከት አልፈው የምክር አገልግሎት እንፈልጋለን፣ ክርስቶስን መቀበል እንፈልጋለን፣ ከቤተ ክርስቲያን ጋር connect ማድረግ እንፈልጋለን ብለው real life በ online አማክረናቸው ከዛም በኋላ ህይወታቸው በዛ ውስጥ የጸሎት አገልግሎታችንን ተካፍለው ወደ ቤተ ክርስቲያን ጋር ያገናኘናቸው፣ ከተለያዩ አጥቢያ ቤተክርስቲያን እነሱ ከሚኖሩባቸው አካባቢዎች ላይ ከሚገኙ ቤተክርስቲያኖች ጋር ያገናኘናቸው በብዙ ሺዎች የሚቆጠሩ ሰዎች አሉ። ጌታን ተቀብለው ማለት ነው። ጎንደር ላይ ብትሉ፣ በብዙ አማራ ክልል አካባቢዎች ላይ ብትሉ፣ አዋሳ ብትሉ፣ ይሄንን Great Commission ብቻ አይደለም። በነገራችን ላይ ተማሪዎችም ይሄንን ሊያደርጉ ይችላሉ። Church ኦችም ይሄን ሊያደርጉ ይችላሉ። የዛሬ 2 ዓመት አካባቢ አዋሳ ዩኒቨርሲቲ ክርስቲያን ተማሪዎች ህብረት ባዘጋጀው የ digital mission campaign ነበረ። በዛ የ digital mission campaign እያንዳንዱ ተማሪ እዛ ያለው digital strategy team አስተባብሮ እያንዳንዱ ተማሪ በዛ ሳምንት ውስጥ ወንጌል እንዲመሰክር digitally የሁሉንም platform ተጠቅሞ የተለያዩ content ኦችን share እንዲያደርግ አብረው ጸልየው ተባብረው ይሰሩ ነበረ። በዚህ ሰዓት ላይ you know what፣ ሐዋሳ ዩኒቨርሲቲ ውስጥ ቁጭ ብለው ደባርቅ የሚገኝን አንድን ሰው በወንጌል መድረስ ብዙ ሰዎችን ከተለያዩ አካባቢዎች ደርሰዋል። ግን ደባርቅ ላይ የሚገኝ በጣም የማስታውሰው አንድ testimony፣ ደባርቅ የሚኖር አንድን ወንድም በዛ በ online interaction አግኝተውት በኦንላይን አማክረውት ከዛም በኋላ የተለያዩ ጸሎቶች ተጸልየውለት ሰውየው ክርስቶስን መቀበል እፈልጋለሁ ብሎ እንደገና ከቤተ ክርስቲያን ጋር ማገናኘት ችለዋል። ከሐዋሳ ተቀምጠው ደባርቅ። ዓለም እየጠበበች ነው ስንል እንደዚህ ነው። እዚህ ኢትዮጵያ ውስጥ ቁጭ ብላ የተለያዩ የዓለማችን ክፍሎች ውስጥ የሚገኙ ሰዎችን በወንጌል እያገለገሉ ያሉ፣ በቲክቶክ እያገለገሉ ያሉ፣ ከማገልገል ብቻ አይደለም፣ ሰዎች ድነው ሲጠመቁ እየተመለከትን ነው። ከቤተ ክርስቲያን ጋር ሲገናኙ በቤተ ክርስቲያን ውስጥ ደቀ መዝሙር ሆነው ወደ አገልግሎት ሲመጡ ዲጂታል የተጀመረ interaction ከ physical ኧ church ጋር፣ በአካል ከምትገኘው church ጋር connected ሲሆኑ፣ እዛ ጋር ሄደው ደቀ መዝሙር ሲሆኑ በአገልግሎታችን ብዙ ጊዜ ተመልክተናል። እና አዎ እውነት ነው፣ ይቻላል። እና ደግሞ ዘመኑ የሚጠይቀው ትክክለኛ የወንጌል አካሄድም ጭምር።
ይሄ ይመስለኛል መጽሐፍ ቅዱስ የተከፈተ በር ሰጥቻለሁ ገብተን እንድንሰራበት። ምክንያቱም ክፍሉም ስለ ወንጌል ስለሆነ የሚያወራው እጃችን ላይ ስልኮች አሉ። እንደተባለውም ቅድም mention እያረክ ነበረ፣ 3/4ኛው የዓለም ሕዝብ ኢንተርኔት ይጠቀማል እያልን ነበር። እና የሆነ ምንድነው ያልተደረሰ people group ላይ ለመሄድ ሳይሆን ያም ስልካችን ላይ እንዳለ አምነን ያንን መጠቀም መቻል። በተለይ ደግሞ እንደ ተማሪ ደግሞ ስናወራ audience ኦቻችን ተማሪዎች ስለሆኑ አጠገባቸው ያለውን ሰው personally ማናገኘውን የ classmate ሊሆን ይችላል፣ የተለያየ ተማሪዎችን ስልካችንን በመጠቀም በጣም ብዙ ነገሮችን መስራት እንችላለን ብዬ አስባለሁ።
Finally ግን ከመጣህ አይቀር ነገም በሰፊው የምንገናኝበት ጊዜያቶች ይኖራሉ። የምትለው መልእክት ካለ፣ ማስተላለፍ የምትፈልገው መልእክት ካለ?
Yeah፣ እንግዲህ audience ኦቻችን ተማሪዎች ናቸው። ተማሪዎችን ነው ስናገለግል የቆየነው። አሁንም ተማሪዎችን የማበረታታው ነገር ምንድን ነው? እጃችሁ ላይ ምን አለ? ልክ እግዚአብሔር ሙሴን እንደጠየቀው ዛሬ እናንተን ጠይቃችኋለሁ። ይህን ትውልድ ማስመለጥ የምትፈልጉ ከሆነ፣ ትውልዳችሁ ላይ ተጽዕኖ ፈጣሪ ሆናችሁ መገለጥ የምትፈልጉ ከሆነ፣ በተለይ ደግሞ እናንተ ያቀመሳችሁት ያወቃችሁት ኢየሱስ የእናንተ ጓደኞችም እንዲያውቁት የምትፈልጉ ከሆነ እጃችሁ ላይ እግዚአብሔር የሰጣችሁን ስልክ ተጠቀሙበት። ትንሿ ስልክ ትሆናለች፣ ትልቅ ስልክ ሊሆን ይችላል። It doesn't matter። በጣም matter የሚያደርገው እናንተ ውስጥ ያለው መልእክት ነው። ያን የክርስቶስን የምስራችን ቃል በዚህ እጃችሁ ላይ በተሰጣችሁ መሳሪያ እግዚአብሔር በውስጣችሁ ባስቀመጠው የተለያየ የ coding skill፣ graphics skill፣ የ design skill፣ የመስበክ፣ የማስተማር፣ የመዘመር እነዚህን ሁሉ ጸጋዎችና talent ኦችን ተጠቅማችሁ ትውልዳችሁን መታደግ ትችላላችሁ። እግዚአብሔር መንግስት የእናንተን ልዩ talent ና ልዩ ጸጋ ትፈልጋለች። ትውልድ የእግዚአብሔር ልጆችን መገለጥ እየተጠባበቀ ይገኛል። እናንተን እየጠበቀ ይገኛል። እናንተ ደግሞ ወጥታችሁ ወንጌልን ለትውልድ እንድታስተላልፉ እነሆ አምላካችሁ እንድትሉ ልናበረታታችሁ እንወዳለን። ተባረኩ።
ስለ digital mission ብዙ ነገሮች አንስተን ተጨዋወትን። Thank you ሰናይ በማከላችሁና የበለጠ experience ኡ real የሚሰራ ሰዎች ጌታን እየተቀበሉ ያሉበት አንዱ መንገድ እንደሆነ በደንብ በስፋት አብራርተልናል። እንግዲህ ካሁን በኋላም ተማሪዎቻችን በብዛት የምትጠቀሙበት እጃችሁ ላይ ባለው ስልክ መድረኮቻችሁ፣ dorm ኦቻችሁ፣ ካፌ፣ class ብቻ ሳይሆን የዲጂታሉም ዓለም social media ዎች መድረኮቻችሁ ነውና በዚህ መንገድ ደግሞ ወንጌል ነክ የሆኑ ጽሁፎችን፣ መልእክቶችን share በማድረግ ብዙዎችን በክርስቶስ ወንጌል መድረስ የምትችሉበት ሰፊ የስራ በር እንዳለ ነው ዛሬ ያየነው። ቀጣይም እንግዲህ እግዚአብሔር ሲፈቅድ በደንብ የምንገናኝ ነው የሚሆነው። ተመልካቾቻችን፣ የዛሬው የማይፌሎ የእንግዳ ሰዓታችን ጉዳይ digital mission ላይ ያውጠነጠነ ነበር። በጣም ብዙ እንደተጠቀማችሁበት እንዳተረፋችሁበት ተስፋ እናደርጋለን። ሳምንት በሚቀጥሉት በሌላ ፕሮግራም የምንገናኝ ነው የሚሆነው። እስከ ሳምንት መልካም ጊዜ።